አጼ ምኒልክ በአጋጣሚ ትግራይ የእሳቸው ግዛት ሆኖ ቀጥሎ ነው እንጂ ትግራይ የእሳቸው ግዛት ሆኖ እንዲቀጥል ፈቃደኛም አልነበሩም። በትክክል ለመናገር እንዲሁ በአጋጣሚ ነው። በመጀመሪያ ደረጃ የትግራይ የጦር መሪዎች ጀግኖች ስለነበሩ እነ አሉላ፣ እነ ራስ መንገሻ እንዲሁ ከጣሊያን እጅ ለመውደቅ ፈቃደኛ ስላልሆኑ ነው እንጂ ምኒልክ ለጣሊያኖች ያቺ በአፄ ዮሐንስ መጥፎ አገዛዝ የተጎሳቆለች ትግራይ ጣሊያን ቢመጣላትና ቢያስተዳድራት የትግራይ መኳንንት በደስታ ይቀበልዎት ነበረ ብለው ምኒልክ ጣሊያንን አማክረዋል። አማክረዋል። መጽሐፌም ውስጥ አለ። ስለዚህ አፄ ምኒልክ የትግራይ ግዛት አሁን የትግራይ ክልል የኢትዮጵያ አካል ሆኖ የቆየው በትግሉ ነው እንጂ ምኒልክ አሳልፈው ሊሰጡት ፈቃደኛ ነበሩ።
እሺ፣ ግን መምህር፣ አሁን በዚህ ወቅት፣ በዛን ወቅት ማለት ነው፣ ከአድዋ ጦርነት በኋላ የኢትዮጵያ ወታደር በሎጂስቲክም ቢሆን ተዳክሞ ነበር። የምግብ አቅርቦቱም ብዙ ነገር እና ቀጥሎ ከጦርነቱ ቢቀጥል በኢትዮጵያ ድል አድራጊነት ይፈጸም ነበር ብለው ያስባሉ? በዛን ወቅት በነበረው ሁኔታ ማለት ነው።
ይሄማ የምኒልክ ታሪክ ጸሐፊዎችም ለመሸፋፈን የሚያቀርቡት ምክንያት ይሄ ነው። ስንቅ ጨርሰው ምን ስንቅ ነበራቸውና? ስንቃቸው እኮ የትግራይ ህዝብ ነው። ስንቃቸው የትግራይ ህዝብ ነው። ምን ከቤታቸው ያወጧት ስንቅ አንድ ቀን ምሳ ነው የምትሆነው። ሌላ ምን ስንቅ አላቸው? ኧረ የምኒልክ ሰራዊትም አያስፈልግም ነበረ። የትግራይ ትግርኝ ህዝብ ራሱ ብቻውን ይችለው ነበረ ጣሊያንን። የምኒልክ ሰራዊትም አስፈላጊ አልነበረም። እጅና እግሩን አስረው መንቀሳቀስ የለብህም ስላሉት ነው። አሁን የምኒልክ እርዳታ እኮ ምንም አያስፈልገውም። ይህ ህዝብ እኮ ራሱ የራሱን አካባቢ ለዘላለም ጠብቆ የቆየ ህዝብ እኮ ነው።
ግን መምህር፣ ተዳክሞ ነበር የሚሉ የታሪክ ምሁራንም አሉና አያዋጣም ነበር ያንን ጦርነት፣ ባይሆንም ይመረጣል። አጤ ምኒልክ አስተዋይ ስለሆኑ ነው ያንን ጦርነት እንዲቀለበስ ያደረጉት የሚባል አለና ለዚህ የእርስዎ መልስ ምንድን ነው?
አስተዋይ ስለሆኑ አገር ያስረክባሉ። አስተዋይ ያልሆኑ ሰዎች ደግሞ ለአገራቸው ለዳር ድንበራቸው ይሞታሉ፣ ይሰዋሉ፣ እስከ መጨረሻው ይጋደላሉ። ይሄ አስተዋይነት የምን አስተዋይነት ነው? አገር ሸንሽኖ የመስጠት ነው አስተዋይነቱ? እንደዚህ ያለ አስተዋይነት በኢትዮጵያ ታሪክ ውስጥ ታይቶም ተሰምቶም አይታወቅም። አጼ ምኒልክ እኮ አዲግራት የነበረው የማይደፈረው ጦር አልነኩትም እኮ። ወደ አዲግራት የጣሊያን የእዝ ማዕከል አዲግራት ነው የነበረው። በዚህ አቋርጠው ነው ወደ አድዋ የሄዱት። ስለዚህ አጼ ምኒልክ ምንድን ነው ችግር ውስጥ ለመግባት የሚፈልጉ፣ risk ለመግባት የሚፈልጉ ሰው አልነበሩም ብሎናል ዶክተር መንግስቱ። ወደ risk ለመግባት ፈቃደኛ አልነበሩም። አዎ፣ መቼ ይሄ ትክክል ነው። Risk ለመግባት አይፈልጉም። አቤት ጌታዬ ብለው የታዘዙትን ነገር እየፈጸሙ ለመኖር ነው። እሱ ብቻ አይደለም። ከዚያ በኋላ እኮ ምኒልክ እኮ ከአድዋ በኋላ ያደረጉት እኮ ይብሳል። ከአድዋ ጦርነት በኋላ ያደረጉት ይብሳል እኮ። ይህንን ጨርሰው ከሄዱ በኋላ እኮ 5 ሚሊዮን ሊሬ ተቀብለው መረብ በለሳ ሙና ላይ እንዲሆን የጣሊያን ግዛት ውል ተፈራርመዋል እኮ። ለማን ነው ዘመናዊነት ያመጡለት? ለማን ነው ከረሃብ ያዳኑት? ምኒልክ ከመጡ በኋላ እኮ ነው የትግራይ ህዝብ ስደት የጀመረው፣ ቅማላም የተባለው፣ የተዋረደው፣ እንደ ሰው መቆጠር የቀረው የትግራይ ህዝብ። ይህ ህዝብ እኮ ነው ትክክለኛው ታሪክ የምናገረው ያለሁ እኮ እኔ ይህንን ህዝብ ያለፈበትን ታሪክ ነው እንጂ የሚወድሷቸውን ታሪክ የሚሉት አይደለም እኮ። ገብረ ህይወት ባይከዳኝ ታሪክ አለ?
አለኝ፣ አለኝ።
የሸዋ ሰዎች ምን ማለታችሁ ነው? እስቲ ንገሩኝ፣ አጼ ምኒልክ የሰሩት ትምህርት ቤት የት አለ? ያ ግብጾች ለራሳቸው ልጆች ብለው ያሰሯት አንዲት ትምህርት ቤት ነው እንደዚህ የምትሉት?
ግን መምህር፣ እሳቸው እኮ አጼ ምኒልክ ይቃወሙ ነበር። ይሄ ትምህርት አልማርም ለሚል እንዲማር እና ዘመናዊነት ኢትዮጵያ ውስጥ እንዲስፋፋ ራሳቸውም ጭምር እንደ መመሪያ እንደ አዋጅ አውጥተው ይንቀሳቀሱ ነበር አይደል እንዴ?
ልጨርስልህ፣ ግድ የለህም። በዚያ ወቅት ከመቶ ስንት ዓመት ገብረ ሕይወት ባይከዳኝ ባቡር ያመጡ ፈረንሳዮች ለራሳቸው ጥቅም ሀብት እየዘረፉ ህዝቦቻቸውን ወገኖቻቸውን ቴሌኮሙኒኬሽን ያመጡ ኮሎኒያሊስቶች። ለምን እንግዲህ ከጣሊያን ጋር አሉ። የጣሊያን ግዛት መቃዲሾ አለ። የእንግሊዝ ግዛት ሀርጌሳ አለ። የጣሊያን ግዛት ኤርትራ አለ። እነዚህ ቅኝ ገዢዎች ከሚገዙት አካባቢ የእንግሊዝ መንግስት ሱዳን አለ። እነዚህ ገዢዎች ይሄ እንዲያው መቼስ ደህና እንዲያው እንደፈለገ መሬት የሚስ በጣም ለስላሳ ንጉሥ አግኝተው ስላለ እዚያ ተሰበሰቡና ለራሳቸው ጥቅም ብሎ ያገቡት ነገር የምኒልክ እየተባለ ስለሚጠራ ነው። ለጭቁኑ ሌላው የኢትዮጵያ ብሔር ብሔረሰብም ሆነ ይህንን ታሪክ መታወቅ አለበት። ሐረር ላይ የጨፈጨፋቸው አጼ ምኒልክ እኮ ሐውልት ተሰርተዋል። የኦሮሞ ሕዝብም እኮ የተጨፈጨፈበት ታሪክ መዘከር አለበት። ካልሆነ ሾላ በድፍን አይሆንም። ስለዚህ ይህ የምኒልክ ታሪክ መታወቅ፣ አለበለዚያ ጀርመንን እያሞካሸህ ሂትለርን እያሞካሸህ የምትቀጥል ከሆነ አሁንም የሂትለር ስራ ከመስራት ወደኋላ አትልም ማለት ነው።
አይ መምህር፣ እዚህ ጋር የእኛ ታሪክና የጀርመንና የእስራኤል ታሪክ ይለያያል።
ጀርመኖችም ሂትለር ለፈጸመው መቼም ተጠያቂዎች አይደለንም፣ ግን እናዝናለን። አዲሱ ትውልድ ግን ያ ታሪክ እንዳይደገም ተጠንቅቆ መኖር አለበት ብለው ፍቅር መስርተው መኖር አለባቸው፣ በአውሮጳም ከእስራኤልም ጋር። አለበለዚያ ጀርመንን እያሞካሸህ ሂትለርን እያሞካሸህ የምትቀጥል ከሆነ አሁንም የሂትለር ስራ ከመስራት ወደኋላ አትልም ማለት ነው። ከማን ጋራ ነው የምንጣላው ነው? ከማን ጋራ ነው የምንጣላው? ከምኒልክ ስርዓት ጋር ነው። የምኒልክ ስርዓት አቀንቃኝ ካለ አሁንም ጠላታችን ነው፣ ጠቡ ይቀጥላል። ብሔር ብሔረሰቦችን ረግጠው እየጨፈጨፉ ለመግዛት የሚፈልጉ ካሉ አሁንም ጠቡ ይቀጥላል። እኔ መቼም የትግራይ ሰው ሁኜ ነው ኢትዮጵያዊ የምሆነው። የትግራይ ሰው እንደመሆኔ መጠን የትግራይ ሕዝብ ታሪክ ያለ ስሙ ስም እየተሰጠው፣ ያለ ታሪኩ ታሪክ እየተሰጠው የኖረ ስለሆነ ይህ ተጽፎ የማያውቅ፣ ተነግሮ የማያውቅ፣ እንዲነገርም የሚያስፈራ ነገር በመጻፌ ደስተኛ ነኝ። የአባቶቹን ታሪክ ጠንቅቆ ማወቅ አለበት።